በቅዱሳት መጽሐፍት ትውፊት ድርና ማግ ውስጥ የተሸመነው የሙሾ ቁም ነገሩ የቁጭታችን፣ የሐዘናችን፣ የብቸኝነታችን እንዲሁም ምን እየተከናወነ እንደሆነ ወይም ለምን እየሆነ እንዳለ ለመረዳት ፈጽሞ ልንገነዘብ ያለመቻላችን ማስተንፈሻ ፉካ ሆኖ አይደለም። የመጽሐፍ ቅዱስ ታሪክ ምስጢሩ እግዚአብሔር ስለ ዓለሙ ስብራት የሚያለቅስ መሆኑ ነው። አንዳንድ ሰዎች ክርስቲያኖች አሉበት እዚህ ውስጥ እግዚአብሔር ከሁሉ በላይ የላቀ እያንዳንዱን ነገር የሚቆጣጠርና በገዛ ዓለም ውስጥ የሚከናወነው ነገርን ምንም ግድ ሳይሰጠው በአርምሞ የሚታዘብ አይነት አድርገው ማሰብ ይፈልጋሉ። በመጽሐፍ ቅዱስ የምናገኘው መግለጫ ግን እንደሱ አይደለም። ቅድም ወንድሜም ጠይቋል። ያለቅሳል። ስለ እስራኤል መበላሸት እግዚአብሔር አለቀሰ እና እሱ ነው ቅድም የቀረበልን የእግዚአብሔር ዘለላ አምባ ኢሳይያስ 5 ነው። ስለ ወይን ቦታው ቅኔ እቀኛለሁ ብሎ ነው ነቢዩ እና ያለቅሳል። ስንሰበር ያለቅሳል። በኃጢአት ከእሱ ስንለይ ያለቅሳል። የሚራራ ሕመምን የሚካፈል ነው። የኔ ስቃይ ይገደዋል የሚል ቢኖር አዎ፣ እግዚአብሔር ራሱ አንድ ቀን ልጅ ሞቶበት ያውቃል። ሶስተኛው እሱን ነው የሚነግረን። የመጨረሻው ታላቅ የምስራች አለ። በአሁኑ ዘመን መከራችን ትልቁ መጽናኛ የእግዚአብሔር ዓለም በእግዚአብሔር ያልተተወ መሆኑ ነው። ለአሁኑ ጊዜ መከራ ብቸኛው ማብራሪያና መፍትሄ የክርስቲያን ወንጌል ነው። የእያንዳንዱ ሰው ትልቁ ፍላጎት ከእግዚአብሔር ጋር መታረቅ ሲሆን ብቸኛ ተስፋ ሰጪ ታዳጊ ክርስቶስ ብቻ ነው። ስለዚህም ነው በውብ በሆኑ መንገዶች እዚህም እዛም በግጥሞቿ ውስጥ ክርስቶስ የተነገረው። ከእርሱ በቀር የትኛውም አስተሳሰብና መንገድ እውነተኛ ተስፋ ይሰጣል ብዬ አላምንም። በ20ኛው ምዕተ ዓመት መጀመሪያ ታዋቂ የነበረው የትንታኔያዊ ፍልስፍና አባት፣ የረቂቅ ሂሳብ ሊቅ፣ ምጡቁ አሰላሳይ፣ የተጠየቃዊ ምክንያዊነት ተጽዕኖ ፈጣሪና የአደባባይ ምሁሩ በርትራንድ ረስል ጨለማ የወረሰ ብዬ እኔ የምለውን አገላለጹን በመጠቀም በባዶነት ቁዘማው እንዲህ ሲል ጮኸ። እጠቅሳለሁ። ሰው ማለት ይላል ፍጻሜውን ለመወሰን ምንም አይነት ቅድመ ሁኔታ ያልነበራቸው ሰበባ ሰበቦች ውጤት ነው። መገኛ ስረ መሰረቱ፣ እድገቱ፣ ተስፋና ፍርሃቱ፣ ውዴታዎቹ፣ እምነቶቹ እነዚህ በሙሉ በድንገት አጋጣሚ የተከሰቱ የቁስ አካላዊ ቅንጣጢቶች አተሞች ስብጥር ውጤት ብቻ ናቸው። እሳት ብትሉ ጀግንነት ወይም የአስተሳሰብና የስሜት ፍልብርታት የአንድን ግለሰብ ሕይወት ከመቃብር በላይ ጠብቀው ማቆየት አይችሉም። ይቀጥላል ረስል። የሰዎች የዘመናት ውጣ ውረዶች ሁሉ፣ ጥረት፣ ትጋት ሁሉ፣ ተመስጧዊ ንሸጣዎች ሁሉ እንደ ቀትር ብሩህነት የደመቀው የሰው ልጅ ከሳቴ ብርሃንነት genius በሙሉ ከስርዓተ ፀሐይ ግዙፍ ሞት ጋር ተጃምሎ ለሚቀረው ህልፈተ ኑባሬ አስቀድሞ የተነደፈ ነው። መላው የሰው ክዋኔ ስኬት ማደሪያ መቅደሱ በሙሉ በማያቋርጥ መፈራረስ ላይ ከሚገኘው የመላ ዓለም ስብርባሬ ክምር በታች መቀበሩ አይቀሬ ዕጣ ፈንታው ነው ብሎ ያዝናል። ያው ውጭ ያለው አንዳንዱ የሚሰጠን ተስፋ ይሄ ነው ማለት ነው። ምንም ተስፋ የለም። ነገር ግን ተስፋ አለ። ለኃጢአተኞች ራሱን በመስቀል ላይ ሰጥቶ ከሞት ከተነሳው ክርስቶስ ወንጌል በቀር የትኛውም ነገር የትኛውም ብሩህና ዘላለማዊ የሚመስል ተስፋ ተስፋ አልሆነም። ብዙ ተስፋዎች ተሰጥተውናል። ሁሉም ከሽፈዋል። ብዙ ፍልስፍናዎች፣ ብዙ አተያዮች፣ ብዙ አሰላሳዮች ቀርበው ነግረነዋል። እንፈጥረዋለን ያሉትን እንከን የለሽ ዓለም ዩቶፒያ የበጋ ፀሐይ እንደገላመጠው ጭጋግ ብን ብሎ ከእጃቸው ጠፍቷል። ዘመነ አብርሆት ምን አቀረበልን? ኮሚኒዝምስ፣ ሳይንስና ቴክኖሎጂ፣ ዝግመተ ለውጣዊ ተስፈኝነት evolutionary optimism የሚሉት ሁሉም መክነዋል። ተስፋ ያደረግነው ቀርቶ በፈራነው መዓት ተውጠናል። ከድብደባዎች ሁሉ እንዳንንሰራራ አድርጎ ክፉኛ ያቆሰለን ባጨበጨብንላቸው ልባችንን በሰጣቸው ምጡቅ መጢቃዎች፣ ኃይለኛ ጡጫዎች የተመታ ነው። ተስፋ አንድ ቦታ ብቻ አለ። እሱም እንዲህ ይላል ከግጥሙ፣ በጣም ረጅም ግጥም ነው፣ ግን እኔ አንዷን ስታንዛ አነባለሁ። በዝምታው ብርታት አገር እያመሰ ያ የዋሁ ጠቦት፣ በዝምታ ብርታት ነው እኮ፣ በዝምታው ብርታት፣ በጩኸቱ ሳይሆን በዝምታው ብርታት አገር እያመሰ ያ የዋሁ ጠቦት አፉ አልተከፈተ፣ ቃል አልተነፈሰ። ሲጮሁ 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 ዝም ብሎ ቆይቶ የዋጋውን ክብደት የፍቅሩንም ግዝፈት አስልቶ አስልቶ የዓለሙን ደዌ የነፍሱን ህላዌ አጥንቱ እስኪሰበር ከላዩ ቆልሎ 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 በ30 ዲናር ነፍሱን አቀብሎ ተመን የለሽ ዋጋ ለሁላችን ከፍሎ ሕይወት አስጀመረን ተፈጸመ ብሎ። የሕይወታችን ቅስም በዘላለም ብርታት እንዲታደስ ቤዛዊታዊ ትድግና አስፈልጎናልና እሱ አንገቱን አዘንብሎ እኛን ቀና ስላረገን ክብር ለእርሱ ይሁን። እንደገና እንድንቆም በብርሃኑም ብርሃን እንድናይ ስለኛ ሕይወት ስለፈሰሰ፣ ውርደታችን ጥልቅ ስለሆነ አዳኛችን ምርጥ መሆን አለበት። በብርቱ ስለተሰበርን ድንቀኛ በሆነ መንገድ መጠገን ነበረብን። ይሄንን ለማድረግ እግዚአብሔር ምርጡን ብላቴናውን አዘጋጅቶ ወደ ዓለም ልኳል። እኔ እንደ አንድ መጋቢ በዚህ የግጥም መድበልና ባስተላለፈው የመልእክቶች ሁሉ ቁንጮዎች በምለው በዚህ መልእክት እንዲህ እላለሁ። እኛም አይተናል፣ አባትም ልጁን የዓለም መድኃኒት ሊሆን እንደላከው እንመሰክራለን። ከላይ እንዳልሁ ራሔል የቃላት ሀብታም ናት። ግጥሞቿ ግልጽም ጥልቅም ናቸው። የግጥሞቿ የንበት ድምፅ ለስላሳ ነው፣ አይሻክርም፣ አይጎረብጥም። በማንባረቅ አታደነቁረንም። እንደ አንድ ግጥምን የሚወድ አንባቢ መድበሏ ለማንኛውም ተደራሲ የማያውክ፣ ምጣኔው ያልተደነቃቀፈና የማሰላሰል ስሜትን የሚጋተር ሆኖ አግኝቼዋለሁ። አንባቢያን የደስታና የሐዘንን፣ የፍቅርና የስብራትን፣ የማግኘትና የማጣትን እነዚህን ምዕራፎች በእምነትና ተስፋ መነጽር እንዲመረምሩ ይጋብዛል። በዚህ ድርሳን የሚያጋጥሙን የራሔል ስንኞቿን የገነባችባቸው ዜመኛ ቃላት የሥነ ግጥምን የመጎንተል፣ የማልመዝመዝ፣ የመፈወስ፣ የማነሳሳትና የመለወጥ ኃይል የሚያሳይ ምስክር ነው። በቋንቋ ውበት፣ በሐሳብ ተጨባጭነትና በክርስትና ጣዕም ጭምር ለመነሳሳት በሚፈልግ ማንኛውም ሰው መነበብ ያለበት መጽሐፍ ነው። አብርሆቱ ደማቅ ነውና መድበሉ የግጥም ስብስብ ብቻ መስሎ አልታየኝም። ነፍስን የሚንከባከብና የቀና ልቦናን ለመልካም ጥሪ የሚያነሳሳ የተስፋም ጅረት ነው። በፈጠራቸው የሰው ልጆች እንደ ፈቃዱ ምክር ለሚሰራው፣ ደራሲዋን በጥበብና ጸጋ ለባረከው ለአምላካችን ለእግዚአብሔር ክብር ይሁን። እህት ራሔል፣ ስላበረከትሽልን ስለዚህ ስጦታ እግዚአብሔር ይባርክሽ።